ሰላም ሰላም ውድ የአገሬ ሰዎች፣ እንደምን አላችሁልኝ? ዛሬ የ bean ወይም የ coconut rice እንዴት እንደምሰራና የጀማይካ lime season ነው ማሳያችሁ እንዴት እንደሚሰሩ። እና አብረን እዚህ ጋር ሽንኩርትና ዝንጅብል ጨመርኩኝ ስጋዬ ላይ፣ አጥቤ በደንብ ያዘጋጀው ስጋ ነው። ከሙን ጨመርኩ፣ ቆንዶ በርበሬ ጨመርኩኝ። All season ነው ይሄ። Curry powder ነው። Lime season ነው ይሄ። እና olive oil አለኝ እና ጨው የሚበቃኝን ያህል ጨው አደርጋለሁኝ። ከዛ በደንብ ነው ማሸው፣ በደንብ አሽቼው፣ ለጊዜው gloves ስላለቀብኝ በእጄ ነው ማሸው። በደንብ አሸውና እንደምታዩት በደንብ አዳርሼው ለማለት ለነገ ነው አሁን የምሰዝነው፣ ፍሪጅ ውስጥ አሳድረዋለሁኝ ማለት ነው። እንዲህ የሚያደርጉት ያው ቆንጆ ጥሩ taste ይኖረዋል በቅመም ታሽቶ ሲያድር ይላሉ እና እንደዛ ነው። እውነትም ደግሞ ነው። ወዲያው የሚሰራውና እንዲህ በቅመም ታሽቶ አድሮ የሚሰራው ይለያል ጣዕሙ። እና ይሄን እንዲህ አድርጌ ፍሪጅ አገባዋለሁ። እዚህ ጋር ደግሞ አደንጓሬ ነው ያለን። ይሄ አደንጓሬ ያለን፣ ይሄንንም እንዲህ በውሃ የምትፈልጉትን ያህል ውሃ ጨምራችሁ ማታውን ማሳደር ትችላላችሁ። እኔ አሁን ማታውን አድሮ ጠዋት ልሰራው ማለት ነው። እንዲህ በውሃ ዘፍዝፌ አሳድሬዋለሁኝ ማለት ነው። እና በንጋታው ደግሞ እንደምታዩት እዚህ ጋር ሁለት ድስት አዘጋጅቻለሁ። ይሄኛው የአደንጓሬ ነው፣ የሩዙ ማለት ነው። እና አደንጓሬውን ነው መጀመሪያ ማበስለው፣ ውሃ ጨምሬበት ማለት ነው። በውሃ ብቻ ነው ትንሽ ሰዓት ማበስለው። የሚበቃንን ውሃ፣ sorry፣ የሚበቃንን ውሃ ጨምረን ያው ከድነን በትንሽ እሳት ቀስ እያልን እናበስለዋለን። እዚህ ጋር ደግሞ olive oil እና በንጋታው ምንድነው የማደርገው፣ ድስቱ ላይ ጅንጅብል ፈጭቼ ያዘጋጀሁትን ጅንጅብል fresh ኡን ማለት ነው። እንዲህ እንደምታዩት በደንብ እንትን taste ይኖረዋል ማለት ነው። ጅንጅብሉ በዘይት በደንብ ጥብስ ሲል። ይሄን ያህል እንዲህ ከጠበስኩት አሁን ስጋዬን ነው የማደርገው ማለት ነው። ትላንት ቀምሜ ፍሪጅ ውስጥ ያረኩት ስጋ ነው። እንግዲህ እንዲህ ከጨመርኩት በኋላ እንዳይቃጠልም ቀስም እያለ ሲበስል በደንብ ለስለስ ስለሚል ስጋው በትንሽ እሳት ቀስ እያልኩ አበስለዋለሁኝ።
እና በየጊዜው እየመጣው አማስለዋለሁ ማለት ነው። ቂጡ እንዳይዝ፣ የድስቱ ከስር እንዳይዝብኝ እንዲህ እያማሰልኩኝ አበስለዋለሁ። እዚህ ጋር ደግሞ አሁን የምታዩት ያው ለአደንጓሬ ነግሬያቸዋለሁ፣ የ coconut rice ነው በ bean። እዚህ ላይ እጨምረዋለሁ ማለት ነው። ትንሽ ከበሰለ በኋላ አደንጓሬ coconut ኡን፣ የ coconut milk ነው፣ እጨምረዋለሁኝ። እንደምታዩት ያውና coconut milk ነው የሚለው እና ትንሽ መብሰል አለበት አብሮ። እዚህ ጋርም እንደምታዩት ስጋ በደንብ እየበሰለ ነው። እና እዚህ ጋር አሁን ስጋዬ በስሎ ያው እሳቱን አጥፍቼዋለሁ። Ready ነው ማለት ነው። እንዲህ ትንሽ መረቅ አለው። ያው check አረኩት እንደበሰለ፣ በስሎ already ነው። እዚህ ጋር ደግሞ አሁን ለዚህ የሚያስፈልጉኝን ነገሮች እጨማምራለሁኝ። ጨው አልጨመርኩም ነበር። ጨው ትንሽ የሚበቃኝን ያህል አደርጋለሁ። እዚህ ጋር የምታዩት ቅጠል ሽንኩርት ነው። ይሄ ደግሞ thyme የሚባለው ቅጠል ነው። በአማርኛ ይቅርታ አላወቅኩትም፣ ባለፈውም ብያችኋለሁኝ። እና ይሄ ቅጠል ሽንኩርት የምንለው ነው። እሱን እንደምታዩት አደንጓሬው ready ሆኗል፣ በስሏል ማለት ነው። ያው እንግዲህ አሁን የሚቀጥለው ደግሞ ሩዙን ነው። ሩዛችንን እናስገባና ሩዙን ደግሞ ከግማሽ ሰዓት በፊት በደንብ አጥቤ በውሃ ዘፍዝፌዋለሁኝ። ምክንያቱም ሲቀቀል በውሃ የተዘፈዘፈ ሩዝ ብትን ይላል እና ለዛ ብዬ እንትን ብዬ፣ sorry፣ ሰሞኑን ትንሽ ጉንፋን ይዞኝ ነው። እና እንደምታዩት ሩዛችንን እንጨምራለን። ርሷል፣ ያው እንዲህ ያስታውቃችኋል። ራስ ብሏል ሩዙ። በመካከለኛ እሳት ነው የምናበስለው። ትንሽም ከሆነ ከቆየ ይቦካብናል። እሳት ከበዛበትም ይቃጠልብናል። እዚህ ጋር የረሳውን ነገር ቆንዶ በርበሬ መጨመር አለብን። ትንሽዬ ሳይበዛ። እና እንደምታዩት እንደዚህ ready ሆኗል ማለት ነው። ይኸው እንደምታዩት ፍርፍር ያለ ነው። በጣም ያምራል እንደምታዩት እና በጣም ነው የሚጣፍጠው። ሰርታችሁ ሞክሩ ትላለሁኝ። እንግዲህ ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። ለምትሰጡኝ ድጋፍ ከልብ ያመሰግናለሁኝ። Subscribe የምታደርጉ፣ like ም የምታደርጉ ከልብ ያመሰግናችኋለሁኝ። Subscribe ስታደርጉ የደውሉን ምልክት መጫን እንዳትረሱ። ያው በአዳዲስ ቪዲዮ በሰራው ሰዓት እንዲደርሳችሁ ከልብ ስለተከታተላችሁ ከልብ ያመሰግናለሁ። ደህና ሁኑልኝ።